አይቴ ብሔራ ለጥበብ ወአይቴ ማኅደራ። አይቴ ደወላ ወበአይቴ ተረክበ አሰረ ፍኖታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን፣ ቀሳውስት፣ ዲያቆናት፣ ምዕመናን፣ ምዕመናት፣ በዚህ ቅዱስ ቦታ የተሰበሰባችሁ ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? የትምህርታችን መነሻ የሚሆነው በኦሪት ዘሌዋውያን ምዕራፍ 11 ቁጥር 44 ላይ ነው የሚገኘው። እግዚአብሔር ለሁላችንም ምስጢሩን ይግለጽልን። ይሰማል? አልደከማችሁም? መልካም። እንግዲህ ጥቂት ልናገር እኔ ከፈቀዳችሁ። ኦሪት ዘሌዋውያን ምዕራፍ 11 ቁጥር 44 ላይ እግዚአብሔር አምላካችን የነገረንን አንድ መልእክት አንስተን እንነጋገራለን። አነ ውእቱ እግዚአብሔር አምላክክሙ ተቀደሱ ወቅዱሳነ ኩኑ። እኔ እግዚአብሔር አምላካችሁ ነኝ፣ ንጹሐን ሁኑ፣ ቅዱሳን ሁኑ፣ ተቀደሱ፣ ራሳችሁን ቀድሱ ይላል። ራሳችሁን ቀድሱ የምትለዋል ለመያዝ እንድትመቻችሁ ርዕሳችን ምንድን ነው? ራሳችሁን ቀድሱ። እስኪ አንድ ጊዜ ድገሙት። ራሳችን ቀድሳለን እና ቅድስና ዝም ብሎ የሚገኝ ነገር አይደለም። እንደ እርዳታ ጥሬ ብድግ አድርጎ አይሰጥም ቅድስና። ዛሬ እንግዲህ ጉባኤያችንን ልናጠቃልል ስለሆነ በቀደም ዓርብ የጀመርነው ጉባኤ የጉባኤ የትምህርት ዓላማው ደግሞ መቀደስ ነው። መቀደስ ነው። እንድንቀደስ ነው የምንማረው። ከርኩሰት እንድንርቅ እንድንከብር ነው የምንማረው እና ይህንን በመጨረሻም ያደረግንበት ዋና ምክንያት የመማራችን ዓላማ መቀደስ፣ መክበር፣ ንጹሐን መሆን ስለሆነ ነው። ስለዚህ እኔ ጥቂት ስለ ቅድስና ነው የምናገረው። እግዚአብሔር አምላካችሁ እኔ እግዚአብሔር አምላካችሁ ነኝ ሲል ምን ማለቱ ነው? እኔ ንጹሐ ባህሪ አምላክ ስለሆንኩ እናንተ ደግሞ የእኔ የንጹሐ ባህሪ አምላክ አገልጋዮች ስለሆናችሁ እኔ አባታችሁ እግዚአብሔር ንጹሕ እንደሆንኩ ንጽሕት መንግሥተ ሰማያትን እንድትወርሱ ንጹሐን ሁኑ። በንጹሐን ዓለም ርኩሳን አይኖሩም። በንጹሐን ዓለም በመንግሥተ ሰማያት ርኩሳን አይኖሩበትም። በቅዱሳን ዓለም በመንግሥተ ሰማያት ህሱራን አይኖሩባትም። በዚሁ ተቃራኒ በርኩሳን በህሱራን ዓለም በገሃነመ እሳት ንጹሐን ቅዱሳን አይኖሩም። ብርሃንና ጨለማ በአንድ ቤት ስለማይኖሩ፣ ስለዚህ አሁን በዚህ ምድር ላይ ያለን ከተቀደስን፣ ከርኩሰት ከራቅን፣ ንጹሐን ቅዱሳን ከሆን ንጽሕት መንግሥተ ሰማያትን እንወርሳለን። ስለዚህ ውሳኔው እዚህ ነው። አሁን እዚሁ ራሳችን ካረከስን ወስነነዋል ማለት ነው። መንግሥተ ሰማያት አንገባም። ያቺ መንግሥተ ሰማያት ንጽሕት የንጹሐን ዓለም ስለሆነች እና የሁሉ ድካም እንቀደስ ዘንድ ነው። ሴት ወንድ፣ ትልቅ ትንሽ ሳንል መንግስቱን እንወርስ ዘንድ ነው። እግዚአብሔር አምላካችን በጣም ቸር ስለሆነ ከኛ መካከል አንድ ሰው እንኳ ከመንግስተ ሰማያት እንዲቀር አይፈልግም። ቸር መጋቢ ነው። ያለ ዋጋ በነፃ ነው የሚያወርሰን መንግስቱን። ስጋውን ደግሞ በነፃ እንደሰጠን ሁሉ መንግስቱን የሚያወርሰን ያለ ዋጋ በነፃ ነው። አንድ ሰው እንዲቀርበት አይፈልግም። እኛ እንኳ በአቅማችን ድግስ ደግሰን ግብር አዘጋጅተን ከጠራነው ሰው አንድ ሰው እንዲቀር አንፈልግም። እገሌ ምን ሆኖ የቀረው ብለን እንቆጣዋለን፣ እንወቅሰዋለን። ምን ነው ቀረህ? አዘጋጅቼ ደግሼ ሁሉ ተዘጋጅቶ ለምን ቀረህ እንላለን። መርጠን ጠርተን እኮ ነው። እግዚአብሔር የጠራው ዓለምን በሙሉ ነው። መንግስተ ሰማያት በቂ ናት ለዓለም በሙሉ። እንኳን መንግስተ ሰማያት ይቺ ዓለም ራሱ ለሰው ልጅ በጣም በቂ ናት። ፈረንጆች ናቸው እኛን ጥቁሮቹን ከበዙ ይጨርሱናል ብለው ፈርተው፣ አፍሪካውያን ከበዙ ስለማንዘልቃቸው contraception የሚባል ይሄ ወሊድ መቆጣጠሪያ እናስተምራቸው አሉና ከዛ ምን ብለው አስተማሩ? አይ ሰውማ የወሊድ መቆጣጠሪያ ካልተጠቀመ ዓለም አትበቃም። እንዴ ዓለምን የሰራት ማን ነው? ክርስቲያኖች ማን ነው የሰራት? እናንተ እንኳን ቤት ስትሰሩ ለቤተሰባችሁ የሚበቃ አይደለም እንዴ የምትሰሩት? ታዲያ ጠቢብ እግዚአብሔር ለሰው ልጆች የሚጠብ ዓለም ይሰራል እንዴ? እግዚአብሔር እኮ ጥበበኛ ነው። ዓለም አትበቃም ለሰው ልጅ? ድፍረት ነው። ፈረንጆቹ ነጮቹ እነዚህ አፍሪካውያን ችግር ስለለመዱና በበረሃ ስለኖሩ በእግራቸው መሄድ ስለሚያውቁ ጠንካሮች ስለሆኑ ከበዙ ያጠፉናል ብለው ፈርተው አይ ዓለም ትጠባችኋለች፣ አትብዙ፣ ስለዚህ በመድኃኒት ግደሉ ልጃችሁን ብለው አስተማሩን። Already ይሄ ቋሚ መመሪያ ሆኗል። እንግዲህ የጤና ኤክስቴንሽን ሰራተኞች ካላችሁ ይሄ እናንተ ዝም ብላችሁ መኖር ነው። እኔ እናንተን አይደለም እየወቀስኩ ያለሁት። ይሄ እናንተ ideology አይደለም። እናንተ ሰጥቷችሁ ነው፣ ተምራችሁ ነው። ግን ከኋላ ጽንሰ ሀሳቡ የመጣው እንደዛ ነው። እግዚአብሔርን ያህል ጠቢብ አምላክ ግን ዓለም ለሰው ልጅ እንዳትበቃ አድርጎ አይፈጥርም። የዚህ ዓለም resource ም ሀብትም ለዚህ ዓለም ሰው እንዳይበቃ አድርጎ አይሰራም። መንግስተ ሰማያትም እንዲሁ ናት። የሚገባ ከተገኘ የዓለም ሕዝብ በሙሉ ቢገባ አትጠብም። መንግስተ ሰማያት ለሁሉ ዝግጁ ናት። እግዚአብሔር ቸር ስለሆነ አንድ ሰው እንዲቀር አይፈልግም። አንድ ሰው በእግዚአብሔር ዘንድ ትንሽ የሚባል ሰው የለም። ነፍስ እኩል ናት። እኛ በስልጣን በምናምን በእውቀት በጉልበት በሀብት እንከፋፍለዋለን። ሰው እኩል ነው። እግዚአብሔር የሚመዝነው ሰውን በኪሎ በምናምኑ አይደለም፣ በነፍስ ግብሩ ነው የሚመዝነው። ስለዚህ ቅድስት ንጽሕት መንግስተ ሰማያትን ለመውረስ ከዚህ ምድር ላይ ሳለን መጀመሪያ ቅዱሳን መሆን ስለሚገባ እግዚአብሔር አምላካችን ተቀደሱ ብሎናል። እንድንቀደስ ይርዳን። እንግዲህ ቅድስና የእግዚአብሔር አምላካችን የባህሪ ገንዘቡ ነው። ሰምታችሁኛል። ቅድስና የአምላካችን የእግዚአብሔር የባህሪ ገንዘቡ ነው። የባህሪ ገንዘቡ ማለት ከማንም ያልተቀበለው ማለት ነው። ቅድስና የራሱ ገንዘብ ነው። ቅዱስ አምላክ ነው። በባህሪው ቅዱስ ነው። ሌላ የሚቀድሰው የለም። እሱ ጥንቱን በባህሪው ቅዱስ አምላክ ነው። ይሄ ቅዱስ አምላክ ቸር ስለሆነ ፍጡራን ደግሞ የእሱን ቅድስና እንዲሳተፉ ያደርጋል። ተቀደሱ ያለን የእሱን ቅድስና እንድንሳተፍ ነው። የእሱን ርስት እንድንወርስ ነው። ከዚህ የተነሳ ከፍጡራን ቅድስናን የሚሳተፉ አሉ። የመጀመሪያዎቹ መላእክትና የሰው ልጆች ናቸው። ቅዱሳን መላእክት፣ ቅዱሳን ሰዎች። ቅዱሳን መላእክት ከርኩሳን የተለዩት ዲያብሎስና መሰሎቹ ገሃነም ወርደዋል። ርኩሳን ናቸው፣ አጋንንት ይባላሉ። ሩቃን ውዱቃን ማለት ነው። ቅዱሳን ሰዎች ደግሞ ካልተቀደሱት ካላመኑት የተለዩ፣ ካልተጠመቁት ተለይተው የተጠመቁ፣ ካላመኑት ተለይተው ያመኑ፣ ከረከሱት ተለይተው የተቀደሱ ቅዱሳን ሰዎች ይባላሉ። ሰው ብቻ አይደለም፣ ብዙ ቅዱስ የሚሆን ነገር አለ። ዕለት ይቀደሳል። ዕለተ ሰንበት ቅዱስ ስለሆነ ነው ዛሬ ስራ ትተን ምድራዊ ስራ ስጋዊ ስራ ትተን ከሌሊት ጀምረን ሊቃውንቱ ከማታ ጀምረው ማህሌቱን ቁመው እናንተ ደግሞ ከኪዳኑ ከቅዳሴው ጀምራችሁ አስቀድሳችሁ እመቤታችን ታምር ሰምታችሁ ስጋው ደግሞ ተቀብላችሁ ተምራችሁ ዝክራችሁን ዘክራችሁ የተጣላ አስታርቃችሁ ተወያይታችሁ ደግሞ አሁን የምትማሩት ይሄ ቀኑ ምን ስለሆነ ነው? ቅዱስ ዕለት የሰንበትን ቀን ትቀድሰው ዘንድ አስብ ተብሎ በኦሪት በሕጉ ላይ ተጽፏል። ኦሪት ዘጸአት ምዕራፍ 20 አክብር ሰንበቶ ለአምላክከ፣ የአምላክህን ሰንበቱን አክብር። እንደው ምንድን ነው የሚለው?
ኢታንሥእ እደዊከ ወእገሪከ፣ እጅ እግርህን አታንሳ፣ ተኝተህ አትንቀሳቀስ ማለት ግን አይደለም። ወደ ስጋዊ ስራ ማለት ነው። እጅህን ለእርሻ ለቁፋሮ፣ ለመግደል፣ ለመበደል፣ እግርህን ለጡጫ ለእርግጫ አታንሳ፣ ወደ ክፉ አትሂድ ተብሏል። በሰንበት ሰብእከ ወላህምከ ያዕርፉ ባቲ፣ ሰንበትን አንተ ብቻ አይደለም ቤተሰቦችህም በሬዎችህም ከብቶችህም ይረፉባት ተብሏል። ለምን? የተቀደሱ ዕለታት ስላሉ። በዓላት ማለት የተቀደሱ ዕለታት ናቸው። ስለዚህ የበዓላት መሰረቱ ሰንበት ነው። ከዚያ በኋላ የተሰሩ ቅዱሳን ያረፉባቸው ዕለታት፣ ታምራት የሰሩባቸው፣ የተወለዱባቸው በሙሉ የተቀደሱ ዕለታት ናቸው። የተቀደሰ ቦታም አለ። እንደዚህ ቃለ እግዚአብሔር የሚነገርበት፣ በተለይ ደግሞ በአብያተ ክርስቲያናት ሥጋው ደግሞ የሚፈተትባቸው፣ ስብሐተ እግዚአብሔር ብቻ የሚደርስባቸው፣ ምድራዊ ስራ የማይሰራባቸው የተቀደሱ ቦታዎች፣ ቅዱሳት መካናት፣ ገዳማቱ ጻድቃኑ የሰገዱባቸው፣ ላባቸውን ያንጠፈጠፉባቸው፣ አጽማቸው የረገፈባቸው እንደዚህ እንደዚህ ያሉ ሰማዕታቱ በሰማዕትነት የሞቱባቸው የተቀደሱ ቦታዎች አሉ። እግዚአብሔር ታምራት የሚገልጽባቸው እንደ ደብረ ሲና ጫማ የሚወለቅባቸው ቦታዎች አሉ። ከቦታም የተቀደሰ አለ፣ ከንብረትም ከሀብት የተቀደሰ አለ። ወደ ቤተ እግዚአብሔር ሲገቡ ንዋየ ቅድሳት ይባላሉ፣ የተቀደሱ ዕቃዎች። መቋሚያው ውጭ ዝም ብሎ ሰው ሲይዘው ከቤተክርስቲያን ውጭ የሆነው በትር ይባላል፣ ሽመል ይሆናል። ውስጥ ሲገባ ምን ይሆናል? መቋሚያ፣ ስብሐተ እግዚአብሔር የሚደርስበት ዝማሜ፣ ሕማማተ ክርስቶስ የሚገለጽበት። እጹ ተፈልፍሎ ሲገባ መስቀል፣ ደመ ክርስቶስ የነጠበበት፣ እንዲህ እያለ እዛ ያሉ ንዋያት በሙሉ የተሰሩበት ማቴሪያል ከውጭ ያለው እንደ ማንኛውም ሲሆን ገብተው ከተባረኩ በኋላ የከበሩ ስለሆኑ ንዋያተ ቅድሳት፣ የተቀደሱ ዕቃዎች፣ ጻሕሉ፣ ጽዋው፣ ዕርፈ መስቀሉ፣ መስቀሉ፣ ጸናጽሉ፣ ከበሮ፣ መቋሚያው፣ እዛ ውስጥ ያሉ በሙሉ የተቀደሱ ዕቃዎች። ስለዚህ እግዚአብሔር እነዚህ ሁሉ ያከብራቸዋል፣ ይቀድሳቸዋል። ቅድስናው የማያልቅበት የማይጎል ዘኢይቀብል ነው፣ አይጎልም። እግዚአብሔር ቅድስና ቢሰጥ ቢሰጥ አይጎልበትም። አሁን እኛ እንኳን አንድ ሻማ እዚያ አብርተን ከዚያ ሻማ ላይ እያመጣን ሌላ ሻማ ብንለኩስ የመጀመሪያው ሻማ ብርሃኑ ይቀንሳል? ይቀንሳል? ምኑ ይቀንስ? እንዲያውም ይጨምራል እንጂ አይቀንስም። እግዚአብሔር እንደዚህ ነው፣ ክብሩ አይጎልበትም። ቢሰጥ ቢሰጥ ሰዎችን ይቀድሳል፣ መላእክትን ይቀድሳል፣ ቦታዎችን ይቀድሳል፣ ዕለታትን ይቀድሳል። ሌሎችም የተቀደሱ ግብራት አሉ። ይሄ ሁሉም የሆነው ግን ለሰው ልጅ ነው። በጣም ነው የሚገርመው። ይሄ ሁሉ የሆነውና የሚሆነው ለምንድን ነው? ለሰው ልጅ ተብሎ ነው። የሰው ልጅ በቅድስና ተፈጠረ። ርኩስ ህሱር ስብከት ሰምቶ የርኩሱን የዲያብሎስን ስብከት ሰምቶ መልሶ ረከሰ። እግዚአብሔር አምላካችን እንደገና መጥቶ ባህሪውን ባህሪ አድርጎ እርሱን መስሎ ተዋህዶ በሞቱ ቀደሰው፣ በመስቀል ተሰቅሎ ቀደሰው። ከዛ ወዲህ ደግሞ በኃጢአት እንዳይረክስ ካህናትን ስልጣነ ክህነትን ሰጥቶ በንስሐ እንዲቀድሱ አደረገ። ይህ እስከ ዕለተ ምጽአት የሚዘልቅ ቋሚ ግብራችን ነው። ክርስቶስ አምላካችን ገነትን ከፍቶልን በአዳም በኩል የመጣውን በደል በሙሉ በመስቀል ከፍሎልን ከዚህ በኋላ ኃጢአት እንዳንሰራ ራሳችን እንድንቀድስ አዞ ብንወድቅ እንኳ በንስሐ እንድንነሳ ለዚህ ምክንያት የሚሆኑ ካህናቱን እናንተ ኃጢአታቸውን የተዋችሁላቸው ኃጢአታቸው ተትቶላቸዋል፣ ተሰርዮላቸዋል ብሎ ቃል ገብቶልናል። ይሄ የመቀደሻ መንገድ። ከዚህ የተነሳ ያወቁበት ሰዎች በዚህ ምድር ላይ ተቀድሰው ቅድስናን ገንዘብ አድርገው አሳይተውናል። በማስተማር የተቀደሱ አሉ። እንደ ሐዋርያት እግራቸው እስኪነቃ እየሄዱ ለመብላት አይደለም፣ ተመችቷቸው አለ። እንዲህ እንደኛ ትራንስፖርት ተከፍሎልን አልጋ ተይዞልን ነው እኮ እኛ እንደኛ አይደለም። የሐዋርያት ምን አገናኝቶ እኛና እነሱ? በባዶ እግራቸው አንፈልጋችሁም። እንዲህ ህዝቡ እኮ ደስ ብሎት እየተማረላቸው አይደለም። ሐዋርያት ሲያስተምሩ አንፈልጋችሁም ይላል። ድንጋይ እየተወረወረባቸው ቆይ ግድ የለም አንዴ ስሙንና በኋላ ትገሉናላችሁ እያሉ ማለት ነው። ግድ እስኪ አንዴ ስሙንና ትምህርታችን ቢጥም ትሰሙታላችሁ፣ ካልሆነ ተውት፣ ግን በኋላ ትገሉናላችሁ ብለው ይናገሩና የሚገደሉም አሉ፣ ህዝቡ ደግሞ የሚያምንላቸውም አለ። ሐዋርያት እንደዛ ነው ያስተማሩት። እንደዚህ እስከ ዕለተ ምጽአት በመምህርነት የሚቀደሱ አሉ፣ ቅዱሳን መምህራን ይባላሉ። በሰማዕትነት የሚቀደሱ አሉ።
ሃይማኖታችሁን ካዱ ለጣዖት ስገዱ የሚል ሲመጣ ሃይማኖታችን አንክድም፣ ለጣዖት አንሰግድም፣ ማተባችን ከሚቆረጥ ይልቅ አንገታችን ይቆረጥ ብለው ደማቸውን የሚያፈሱ፣ አጥንታቸውን የሚከሰክሱ፣ ለአራዊት የሚጣሉ፣ ወደ እሳት የሚጣሉ፣ እንደ ሽንኩርት የሚቀረደዱ ቅዱሳን ሰማዕታት ይባላሉ። በየዕለቱ በስንክሳር በገድላት የምናስባቸው እነሱ ናቸው። ቅዱሳን ጻድቃን የሚባሉት መነኮሳት መናንያን ደግሞ አሉ። መናንያን ደማቸውን ሳያፈሱ ግን ሰማዕታት የሆኑ ናቸው። ደግሞ እነዚህ አረንጓዴ ሰማዕትነት ይባላል። እነሱ በዘመነ ብሉይ እንደነ ኤልያስ ያሉ እንደነ ዮሐንስ መጥምቅ ያሉ ባህታውያን ነበሩ። በዘመነ ሐዲስም ሐዋርያትም ለዚህ መሰረት ናቸው። በዋናነት ግን ከነ አባ እንጦንስ ጀምሮ ነው የመጣው ይሄ ቅድስና። እንግዲህ ምዕመናን ሰሞኑንም እየደጋገምን ስናነሳላችሁ ነበረ። ያው እኔ ትናንት ነግሬያቸዋለሁ። ምዕመናን እንዲጎዱ አንፈልግም። መምህሮቻችን የነገሩንን ቤተክርስቲያን ያስተማረችን ሳንቆጥብ ነው የምንናገረው። ሳንቆጥብ በይሉንታ በምናምን ምንተው ነገር የለም። እና ትናንት አንዳንድ ነገሮች ስንነግራችሁ እንዲሁ እኒህ ሰዎች አንዳንዱ እየቀኑ ነው ይላል። ብዙ ምዕመናንን ሐሰተኞች እያደናገሩ ስለተቸገርን ግማሹ ቴዎድሮስ መጣልህ ይላል፣ ግማሹ ኤልያስ መጣ ይላል፣ ግማሹ ራሱን ከቅዱሳን ቆጥሮ እኔ ቅዱስ ነኝ ብሎ የሚሰብከን እንዲህ ስላለ ያንን ነው ትናንት የነገርኳችሁ እንድታነጻጽሩበት። አሁን ስለ ቅድስና የምናገረውም እውነተኞቹ ቅዱሳን እንዴት አመጣጣቸው፣ ከቤት አወጣጣቸው እስከ ዕረፍታቸው ሂደታቸው እንዴት እንደሆነ ማንጸሪያ መመዘኛ ያስፈልጋል። መመዘኛ ያስፈልጋል እና ለዛም ይጠቅመናል። የእኛንም ሕይወት እንመዝንበታለን። እንግዲህ በዚህ በምናኔው ዓለም የመጀመሪያው ሰው በምንኩስናው እንጦንስ ነው። በተባሕትዎ አባ ጳውሊ የሚባል ሌላ ደግ አባት ነው። የሚገርመው በተመሳሳይ ዘመን ነው እነዚህ ሰዎች የመነኑት። እናቶች በደንብ አዳምጡ። እንዲህ እንዲህ ያለ ታሪክ ነው ልጆቻችሁ መንገር እንጂ ተረት ተረት ብቻ ዝም ብሎ እና ስድብ ደግሞ አለፍ ሲል ተራ ካርቱን ፊልም እያሳያችሁ ልጆቻችሁን አታበላሹ። ቅድም ተነግሮናል። ልጆቻችን የምንጠብቃቸው በቅዱሳን ዜና ሕይወት ነው እና ያዙት፣ ታሪኩን በቀላሉ ያዙት። እና አባ እንጦንስ የምንኩስና መሰረት ነው። ልጅ እያለ አባቱ ሞተ። የአባ እንጦንስ ታዲያ ትልቅ ወንድም አለው እና አባቱ ሲሞት ይሄ ልጅ ሕፃን ስለሆነ አሁን ገንዘቡን አያውቀውም እና ይሄን ገንዘብ እንካ ሲያድግ ይሄኛው ያንተ ፈንታ ነው፣ አባታቸው ይሄ ያንተ ፈንታ ነው፣ ተጠቀም፣ ቤተሰብን አሳድርበት። ይሄኛው ደግሞ ይሄ ልጅ ሲያድግ ስጠው ብሎ አባታቸው ተናዞ ሞተ። ይሄ የአባ ጳውሊ ታሪክ ነው። ስለዚህ አደገ ጳውሊ አደገና በል ገንዘቤን ስጠኝ አለው። ገንዘቤን ስጠኝ ሲለው ቀንሶ ጥቂቱን፣ ትልቅ ወንድሞች በደንብ ልብ በሉ። በዚህ የምንበልጥ የሚመስላችሁ ካላችሁ ተጠንቀቁ። ሰው እየሞተ አባት እየሞተ ሰው በገንዘብ ይጣላል። ይሄ መርከስ ነው። ቀንሶ ጥቂቱን መልካም መልካሙን ወስዶ የማይረባውን ሰጠው። ኧረ አይሆንም፣ አባታችን እኩል እኮ ነው። ምንም ቢሆን ሕፃን ብሆን አውቃለሁ፣ መረጃው አለኝ። ስጠኝ አልሰጥም፣ ስጠኝ። ወደ ዳኛ መሄድ ጀመሩ። ወደ ዳኛ። እዛ በኋላ መንገድ ላይ አንድ ትልቅ ልቅሶ አገኙ። በአንድ ጎን ይለቀሳል፣ በአንድ ጎን ይፈታል። ህዝቡ በጣም ብዙ ነው እና ጳውሊ በተፈጥሮ ብልህ ነው። እንደው ጠጋ ብሎ ሰዎችን እናንተ ወንድሞች ምንድን ነው አላቸው። አይ እንዴት አይነት ባለጸጋ ነበር መሰለህ፣ ገንዘቡን በልቶ ሳይጨርሰው ትቶት ሞተ አሉት። ልብ ያለው በዚህ ይማራል ነው አለ። አዎ እንዲህ የኔ አባት ባለጸጋ ነበረ፣ ትቶት ሞተ። ይሄም ሰውዬ ባለጸጋ ነበር፣ ትቶት ሞተ። እኔ ሳሁን ወንድሜ ጋር የምካሰው ጥየው ለማይል ገንዘብ በል ወንድሜ ትቼልሃለሁ። ባይሆን አባታችን የተወልን አንዲት ወንጌለ ዮሐንስ አለች፣ እሷን ብቻ ስጠኝ፣ ሌላውን ትቶ በረሃ ትቶ በረሃ። በዚያው ዘመን አባ እንጦንስም እንዲሁ በሕፃንነቱ አባቱ ሊያጋባው ፈልጎ አግባ አግባ ሲለው አይ አይሆንም፣ በረሃ ነው የምሄደው በንጽህና ቢለው አይሆንም አለ አባትየው። ከዛ በኋላ እስኪ ጥቂት ፍቀድልኝና እግዚአብሔር ልጠይቅ አለ። ከዚያ በአንድ ሱባኤ ገብቶ ሳለ በል አባትህ ደክሟልና ተባለ። ሲሄድ ሞተ። ከዛ በኋላ የአባቱን ገንዘብ አንዲት ሳያስቀር፣ እንደውም ገና አባቱ ሳይቀበር አባቴ ሳይቀበር ነው የአባቴን ገንዘብ ምቀብረው አለና ልብሱን ለሚፈልጉ ወርቁንም ብሩንም አከፋፈለው ለድሃ። ከዛ በኋላ ቤተ እግዚአብሔር ጸሎተ ፍትሐት አባቱን እያስፈታ ቁሞ ሲያዳምጥ፣ ክርስቲያኖች ስታስቀድሱ እያንዳንዷን ነገር በደንብ አዳምጡ። ለዛ እኮ ነው አሁን መጻሕፍት ሁሉ በግዕዝ የተዘጋጁ ሲሆኑ ወደ አማርኛ ተተርጉሞ ዲያቆናቱም ቀሳውስቱም በአማርኛ የሚያነቡት እናንተን ለመጥቀም ተብሎ እንድትሰሙ ተብሎ ነው። ነቅታችሁ አዳምጡ። ዲያቆኑ በቅዳሴ ጊዜ የተቀመጣችሁ ተነሱ ይላል አይልም? ይላል አይደል? ግን በቅዳሴ ጊዜ መቀመጥ ያስፈልጋል እንዴ? ይቻላል እንዴ? ታዲያ ምንድን ነው ዲያቆኑ የቆምነውን ቁሙ የሚለን? አትዘናጉ ማለት ነው። ክርስቲያኖች ከአራተ ዝንጋኤ ማለት ነው። ከዝንጋኤ መቀመጫ ተነሱ፣ ንቁ፣ አዳምጡ ለማለት እኮ ነው እንጂ በቅዳሴ ጊዜ ከሕሙም ከአረጋዊና ከሕፃን በቀር የሚቀመጥ የለም። የተቀመጣችሁ ተነሱ ማለት ልባችሁ የዘነጋባችሁ ወደ ሌላ ሀሳብ ሄዳችሁ ልባችሁን ሰብስቡ ወደዚህ ኑ ማለት ነው። ወይም የቆመ ከፍ እንደሚል ከፍ ያለ ልዑል ነገር አስቡ ማለት ነው። አምላካችሁን አስቡ ለማለት ነው። እና እንጦንስ ቁሞ ሲያስቀድስ ቄሱ በዛ ጊዜ ያነበበው ወንጌል የማቴዎስ ወንጌል ምዕራፍ 19 ነው። እና ይህን ሲያነብ ወእመሰ ትፈቅድ ትኩን ፍጹመ ሁር ወሲጥ ኩሎ ዘብከ ወሀብ ለነዳያን ወነዓ ትልወኒ። ፍጹም ለመሆን ከወደድክ ያለህን ሁሉ ሽጥና ለድሆች ስጥ፣ ከዚያ በኋላ እኔን ተከተለኝ ሲል ሰማው። ለካ ፍጹም ለመሆን ይሄ ያስፈልጋል ብሎ ያለውን ሁሉ ሰጥቶ ወጥቶ ሄደ። ግን እንደ ዛሬው የተዘጋጀ ገዳም ስለሌለ የት ይገባል እንጦንስ? የታወቁ ገዳማት የሉም። እና ሂዶ ዝም ብሎ እንደ መቃብር ቤት ያለ አንድ ቦታ ተቀመጠ። ብቻውን ብቻውን ተቀመጠ። እና እሱ ካለባት በዓት አካባቢ ውሃ አለች እና ሴቶች መጥተው ይታጠባሉ። ቀን እኮ ነው። እንደ ዛሬ ዘመን ያሉ ሴት የማያፍሩ ነው ማለት ነው። እንዲህ እንደ ከተሜው ሴት ነው። እንግዲህ እናንተ እዚህ አካባቢ ገና የተራቆተ ሴት አላየሁም። እግዚአብሔር ይመስገን። እግዚአብሔር ይጠብቃችሁ እንዳትራቆቱ። አባቶችን ምከሯቸው። እንዲህ ያለ ስልጣኔ የለም። ብልግና ነው ራቁቱን መሄድ፣ የሰይጣን ነው። ሰው ሲሰለጥን ይለብሳል እንጂ ሲሰለጥን ጭራሽ ልብሱን ጥሎ አይሄድም እንደ ደረቀ ግንድ። እና እንደ ዛሬ እንደነዚህ እንደ ከተሜዎቹ ልብሳቸውን ጥለው ይታጠባሉ። ታገሳቸው። ከዛ ጭራሽ ደግሞ በጣም ነውር ያወራሉ። ነውር ነውር ነገር። እናንተ ሰዎች አይበቃችሁ? አይበቃችሁ? እንደዚህ አይነት ነገር መጥፎ ነገር እዚህ ከኔ ፊት መናገር ምንድን ነው አለ። ኦ እንጦኒ ለእመ ኮንከ መነኮሰ ሁር ኀበ ገዳም። እንጦንስ መነኩሴ ከሆንክ ወደ ገዳም ሂድ አሉት። እነሱ ራሱ እግዚአብሔር ገልጾላቸው ነው እንጂ መነኩሴ የሚለውን ስም አያውቁትም። ከዛ በፊት እንዴ መነኩሴ መነኩሴ ምንድን ነው አለ። አሃ ተለይተህ ሲለኝ ነው ብሎ ተለይቶ እግዚአብሔር ገሰጸኝ ብሎ በረሃ ሄደ። እንግዲህ እንዲህ እያለ ነው ምንኩስና የመጣው። በረሃ ሄደ፣ ዋሻ ገባ፣ እዚያ መኖር ጀመረ። እዚያ ሰይጣናት በጣም በጣም ፈተኑት። አሁን ክርስቲያኖች ሰይጣን የማይፈትነን ለምን እንደሆነ ታውቃላችሁ? ንቆን እኮ ነው። ንቆን እንደማያመልጠን። አሁን እኛ የምናስረው ከብት አለ አይደል እንዴ? ደግሞ ማናስረው ከብት፣ የማይሮጥ ከብት እኮ አይታሰርም። ሩጦ የሚያመልጥ ከሆነ ይቀየዳል። ምንም የማያስቸግር ከሆነ ዝም ብሎ ይለቀቃል። ቁሞ የሚበላ። አሁን እኛን ሰይጣን በቃ ቁሞ አቁሞ ነው የሚያበላን፣ እንደማናመልጠው ስለሚያውቅ ከሚሮጡት ጋር ይታገላል እንጂ እኛ ጋር ምን ያደርጋል? በቁጥጥር ስር ውሎን እኮ ነው እንጂ አሁን እኛ በቅድስና ድል ነስተነው እንዳይመስላችሁ፣ እንዳይመስላችሁ። አያመልጡኝም ብሎ አስቦ ነው። በዛውም ደግሞ ያው ስራውን እየሰራንለት ስለሆነ ከዚህ በላይ ምን ያስደርገን? ምን ሊያስደርገን ይፈልጋል? ይኸው እንጣላለት አለን። ይኸው ልባችን እያንዳንዳችን ሰው አያውቅብንም። ነጠላ ለብሰን ስንሄድ ነጭ ይመስላል እንጂ የእያንዳንዳችን ልብ አራት አምስት ቂም የቋጠረ ነው። ከዛም በላይ ምቀኝነቱ አለ፣ ቅናቱ አለ፣ ዝሙቱ አለ፣ ስርቆቱ አለ፣ ርኩሰቱ ምን የሌለ አለ። ከዚህ በላይ ለሰይጣን ምን እናድርግለት? ደስ እያለው ነው የተወን እንጂ ትንሽ ያለ ብንል ፈተናው ደግሞ ታዲያ ሰይጣን እንዳይነካችሁ ዝም ብላችሁ በዚሁ ኑሩ ማለት አይደለም። አሁን ያለነው የሰይጣን መጫወቻ ሁነን ነው ለማለት ነው።
ማስቆጣት አለብን፣ እሱ ማስቀየም አለብን። ማመጽ፣ በሰይጣንና በኃጢአት ላይ የሚያምጽ ሰው መፍጠር ነው ዓላማችን። ግልጽ ነው። የቤተክርስቲያን ዓላማዋ በሰይጣንና በሰይጣናዊ ግብር በኃጢአት ላይ የሚያምጽ ክርስቲያን መፍጠር ነው፣ በማንም ላይ አይደለም። ስለዚህ እዚያ በረሃ ሲሄድ የበለጠ ሰይጣን ቀና፣ አይ በቃ ይሄ ሰው ተፈታተነኝ ማለት ነው አለና በቃ ነጋ መሸ፣ ዘንዶ ሆኖ ይመጣበታል፣ እባብ ሆኖ ይመጣበታል፣ አንበሳ ሆኖ፣ ነብር ሆኖ፣ በጣም የሚያስፈራ ነገር ሆኖ ይመጣበታል። አንዳንዴ ደግሞ ጸሎት ሲጀምር የሚያስቅ ነገር ሆኖ ይመጣበታል። ለምሳሌ ጋን የተሸከመች አይጥ መስሎ ይመጣበታል በፊቱ። አቋርጦ እንዲስቅ እኮ ነው። ወይ ይህች አይጥ አሁን ይሄን ጋን እንዴት ተሸከመች? በምትሃት ሰይጣን የማይሆነውን እያደረገ ይመጣበታል። ይሄ ሁሉ በቃ ተቸገረ እና በጣም ፈተናው ሲጠና እንግዲህ ወጥቼ ልሂድ አልዘለቅኩትም ብሎ ብዙ ቀን እኮ ታግሶ ነው። ለዛው ጠዋት ሊወጣ እዚያ ከቤቱ ከዚያች ዋሻ በር ይህ አሳዝናው በጣም ይወዳታል በዓቱን። በነገራችን ላይ በምንኩስናም በክርስትናም አንድ ትልቅ ግብር አለ። የጀመሩትን ተሎ መተው ክልክል ነው። አጽንኦ ያስፈልጋል። አንድን ነገር በክርስትና ብቻ አይደለም፣ በዚህ ዓለም ቢሆን አንድ ሰው በቆመበት ግብር እዚህ አንዴ እዚህ አንዴ እዛ ስራን መቀየር ራሱ ያከስራል፣ ጥቅም የለውም። በዛው ሲጸኑበት ነው። እና ብዙ ጊዜ ታግሶ ነው እንጦንስ። ከዛ በኋላ እንግዲህ ልውጣ ብሎ ትንሽ አንድ እግሩን ወጣ ሲያደርግ ከበሩ አንድ የሆነ ሰው መጣ። ጠዋት ላይ ነው፣ ነጫጭ ነው የለበሰው፣ ከላይም ነጭ ነገር አድርጓል። እዛ በኋላ ደግሞ ይሄ ምንድን ነው ደግሞ ዛሬ እዚህ በረሃ ደግሞ ምን አይነት ሰው መጣ ብሎ ገርሞት ያ ሰው ጠዋት ስለሆነ የነግ ጸሎት አደረሰ። ልብ በሉ፣ የምንቀደሰው ስንጸልይ ነው። ተናግሮተ እግዚአብሔር ምስለ ሰብእ ነው። ጸሎት ማለት እግዚአብሔርና ሰው ጋር መነጋገር ነው። ሰውና እግዚአብሔር የሚነጋገሩበት መንገድ ጸሎት ነው። ከእግዚአብሔር ጋር ከመነጋገር በላይ ስራ አለ ለሰው ልጅ? የለም። ጊዜ መስጠት ያስፈልጋል። ለዚህ ትልቅ ስራ ነው። አረ ስራ ያደርሰኝ ይላል እንዴ! ሱቅ ተዘግቶ እንዴት እጸልያለሁ የሚል ሰው እኮ አለ። ሱቅ መክፈት ነው ትልቁ ነገር ወይስ ለጥቂት ደቂቃ እግዚአብሔር ጋር መነጋገር? ስለማይገባን እኮ ነው፣ በደንብ ስለማናየው። እግዚአብሔር ጋር መነጋገር በጣም እኮ የሚገርም ነው። አሁን አንዱ እኮ መጥቶ ጠቅላይ ሚኒስትሩ ቢያናግረው ኧረ በስመ አብ ለሰው ሁሉ እኮ ጠቅላይ ሚኒስትሩ እኮ አወራኝ ጨበጠኝ እያለ ያወራል። ከሟች ሰው ጋር ተነጋግሮ አንድ ትልቅ ባለስልጣን ወይም አንድ ባለሀብት መጥቶ ካናገረው ፎቶ ከተነሳ ያችን እየፖሰተ ፌስቡክ ላይ እገሌ እኮ እኔ ጋር ተነጋግሮ ቤቴ ገብቶ። እግዚአብሔር ጋር መነጋገር ስልጣን ተሰጥቶናል። እኛ የእግዚአብሔር ልጆች እንድንሆንና በጸሎት እንድናናግረው ራሱ እግዚአብሔር ጥሩኝ ብሎናል። ከዚህ በላይ ስልጣን አለ? ትልቅ ስልጣን እኮ ነው። እና የነግ ጸሎት ሊያስተምረው ይሄን አያውቅም። ስርዓተ ጸሎት ስለማያውቅ ነው እኮ እንጦንስ የተቸገረው። ዝም ብሎ ደስ ባለው ነው እንጂ የሚጸልየው ስርዓት ያለው በሰዓት የተገደበ ጸሎት አያውቅም። እና ያ ሰው መጀመሪያ ጠዋት ፊቱን ወደ ምስራቅ አደረገ፣ አማተበ፣ ቀጥ ብሎ እግሩን ሁለት እግሮቹን ቀጥ አድርጎ አቆመና አማትቦ ስግደት ጀመረ። ሶስት ጊዜ ሰግዶ አንድ አቡነ ዘበሰማያት፣ ሶስት ጊዜ ሰግዶ አንድ አቡነ ዘበሰማያት አደረሰ። ጠዋት ላይ 12 አቡነ ዘበሰማያት 36 ስግደት አደረሰ። ጠዋት ላይ ያ ሰውዬ እንዴ ዞሮ ዞሮ መሄዴ ነው እደርስበታለሁ፣ ይሄንማ መጨረሻውን ሳላይ አልሄድም ብሎ ቁጭ አለ። እንጦንስ መጨረሻውን ሳላይ አልሄድም ገርሞት እኮ ነው እንጂ ለእሱ የተላከ መሆኑን አያውቅም። ሳላየው አልሄድም ብሎ ቁጭ አለ። ያችን ሲጨርስ አማትቦ እጅ ነስቶ ሰሌን መስራት ጀመረ። ሰሌን ይሰራል ይሰራል። 3 ሰዓት ሲደርስ ተመልሶ ያችን ጸሎት አደረሳት። ውሁ የሚገርም ሰው ነው አለ እንጦንስ። 6 ሰዓት ሲደርስም አደረሰ። 9 ሰዓት ላይ አደረሰ። 11 ሰዓት ላይ አደረሰ። ከዛ በኋላ የማታውንና የሌሊቱን ግን በተግባር ሳያሳየው ኦ እንጦኒ ከመ ከመዝ ግበር ወከመ ከመዝ ንበር፣ እንጦንስ ከሰይጣን ፈተና ድል ሰይጣንን ድል ለመንሳትና ከፈተናው ለመዳን እንዲህ አድርግ እንዲህ ኑር ብሎ ተሰወረ። ማን ይመስላችኋል? መልአኩ ነው። መልአክ ተልኮለት ነው። ከዚያ በኋላ ከሰሌን ቆብ ባርኮ ቆብ ደፍቶለት ነው የሄደው። ቆቡን ደፋ። ከዚያ በኋላ አጋንንትን አሰቃያቸው። ግብር ምክንያት አይምሮ ስራ ሲፈታ ነው ተንኮል የሚያስበው፣ መጥፎ ነገር ማውጠንጠን።
ቂም ማሰብ፣ ተንኮል መሸር የሚመጣው ሰው ስራ ሲፈታ ነው። ስራ ራሱ የኃጢአት መከላከያ መሳሪያ ነው። ስራ ፈቶች ናቸው ተንኮል የሚፈጥሩት። ከዛ በኋላ እንጦንስ ጊዜ የለውም ለሰይጣናት። የጸሎት ሰዓት አለው። ከዛ በኋላ ስራ፣ ከጸሎት ስራ፣ ከስራ ጸሎት፣ ከጸሎት ስራ። አስመረራቸው ቅዱስ እንጦንስ አጋንንትን። ከዚያ በኋላ እኮ ነው እሱን እያሉ እየመጡ እነ መቃርስ፣ እነ ቴዎድሮስ፣ እነ ጳኩሚስ በቃ ይህንን አስቄጥስ የሚባለውን የግብፅ በረሃውን የበረሃ ገነት እልፍ ኃይላት ጽደዋን አርጋብ እንዲወርሱት አደረገ። እንዲህ አድርጎ ታዲያ እንዲያው አንድ ነገር አስቸገረው ሕሊናውን። እንደው በዚህ መንገድ እግዚአብሔርን የማገለግለው እኔ ብቻ ነኝ ወይስ ሌላ ይኖር ይሆን ብሎ እግዚአብሔርን በጸሎት ደጋግሞ ጠየቀው። ኧረ አለ አለው። አለ፣ አንተ ብቻ የሆንክ እንዳይመስልህ። እንደውም ምን አለው እግዚአብሔር? ያ ወዳጄ አለው አንድ እግሩን አንስቶ ሁለተኛውን ሳይደግም የሚሰራውን ስራ ዓለም በሙሉ አይሰራውም። ይህ እግዚአብሔር ምስክርነት ነው። እግዚአብሔር ለወዳጆቹ ሲመሰክር በጣም የሚገርመው አንድ እግሩን አንስቶ ሁለተኛውን ሳይደግም በአንድ እርምጃው ቅጽበት የሚሰራውን ስራ ዓለም በሙሉ የማይሰራው ወዳጅ አለኝ፣ ሂድ እዚህ እዚህ በረሃ አለልህ አለው፣ ላከው። ከዚያ አዝግሞ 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 አባ እንጦንስ አንድ በረሃ ላይ አንድ ሽማግሌ አየ። ግን ሽማግሌው እንደሱ መናኝ ስለሆነ ገና ከርቀት ሲያየው ገብቶ በሩን ዘጋ። ሰይጣን ይሆን ወይስ ሰው ይሆን ብሎ። በገዳም ዝም ብሎ ከተገኘው ጋር መገናኘት የለም። መነኩሴ እንኳ ቢሆን ከፊታቸው ሲመጣ ዝም ብሎ ሰላም እንዴት ነህ እንዴት ነህ አይባባሉ። ሰይጣን ይሆን ሰው ይሆን የሚለውን ያኛውም ከዚያው ካለበት ሆኖ ጸልዮ እጅ ነስቶ፣ ይሄኛውም ጸልዮ እጅ ነስቶ፣ ይሄም ሰው እግዚአብሔር ጠርቶ ሲጸልይ ያም ሲጸልይ ሰዎች መሆናቸው በዚህ ይታወቃል። አለዛ ሰይጣን ሁሉንም መምሰል ስለሚችል እንዳያስታቸው ነው። እና አባ ጳውሊ ትቶት በዓቱን ዘጋ ገብቶ። ከዚያ በኋላ ቆረቆረ ቆረቆረ፣ ክፈትልኝ እያለ ሰው ከሆንክ ከፍተህ ግባ አለው። ገባ። በኋላ ጠየቀው፣ ተነጋገሩ ስለ ምንኩስና ወደፊት እንዴት እንደሚሆን። እንደውም ራእይ እስኪ እግዚአብሔርን ጠይቅልኝ አለው። ያችን ቆቧን ስጠኝ አለው። ማን ሰጠህ? መልአኩ። ለእኔ ስጠኝ። አይ ይሄማ የኔ ነው፣ ግን ሌላ ሰርቼ አመጣልሃለሁ፣ ስራውን ተምሬዋለሁ አለው። እንደው ግን እስኪ አንተ ጠይቅልኝ፣ ይሄ የኔ ቆብ በእኔ ብቻ ይቀር ይሆን ወይስ እስከ ዕለተ ምጽአት ይቀጥል ይሆን? እግዚአብሔርን ጠይቅልኝ አለው። አባ ጳውሊ ሱባኤ ገባና ደስ አለው። ወአክሞሰሰ ፈገግ አለ። ምን አየህ አለው። ነጫጭ ርግቦች በጠፈር ላይ ሲመላለሱ አየሁ። ምንድን ነው? ከአንተ በዚህ በቆብ በምንኩስና የሚወለዱ ንጹሐን ልጆች ናቸው፣ በዚህ በአስቄጥስ ገዳም ይበዙታል። ደስ አለው። ደግመህ ጸልይልኝ አለው። ደግሞ ሲጸልይ ወደመነ ገጹ ትንሽ ድንግጥ አለ አባ ጳውሊ፣ ፊቱ ቁጥር አለ። ምን ነው አባቴ ሲለው፣ አይ ትንሽ ከክንፋቸው ላይ ጥቋቁር ያረፈባቸው አየሁ አለው። ምንድን ናቸው ሲለው፣ ጽድቅና ኃጢአት ወደ መጨረሻው ዘመን አካባቢ ጽድቅና ኃጢአት እየቀላቀሉ የሚሰሩ ልጆች አሉ። ልብ በሉ። ሶስተኛ ጸልይልኝ አለ። ወገአረ ይላል፣ ጩኾ አለቀሰ። ምን አየህ አለው። ቁራ ቁራ የመሰሉ ጥቋቁሮችን አየሁ አለው። እኒህሳ ምንድን ናቸው ሲለው፣ በፍጻሜ ዘመን የሚነሱ እለ ይሠርዑ ማዕደ ምስለ መኳንንት በጽባሕ በጠዋት ጾም ግድፍት ሳይሉ ጠዋት ተነስተው መብላት የሚፈልጉ ከመኳንንት ጋር መብላት የሚፈልጉ ኃጢአተኞች ልጆች ናቸው አለው። ነገሩ እንዲህ ነው። አባ ጳውሊ አባ እንጦንስም ምንኩስና ከየት ተነስቶ የት እንደሚደርስ ያውቁታል። ገና እዚያው እያሉ በዚህ መንገድ ነግሯቸዋል። ከዚያ በኋላ ያው በል ይችን ቆብ ሰርተህ አምጣልኝ ቶሎ እንዳትዘገይ አለው። ምክንያቱም የሚያርፍበት ጊዜ ደርሷል። ሂዶ ያችን ቆብ ሰርቶ እየገሰገሰ ሲመጣ መንገድ ላይ ሲደርስ መላእክት እልፍ አእላፍ መላእክት የአባ ጳውሊን ነፍስ ይዘው ሲያሳርጉ እልፍ አእላፍ መላእክት ተገለጸለት። ማን ነው ሲላቸው አንተ የምትሄድለት አባ ጳውሊ እንጂ እኮ ነፍሱ ከሥጋው ተለየች። ይኸው እሱን እኮ በእደ እግዚአብሔር በይባቤ መላእክት እያሳረግን ነው አሉት ቅዱሳን መላእክት። ሲደርስ ነፍሱ ከስጋው ተለይቶ ግን ነፍስ እንዳለው ሆኖ ሲጸልይ እንደነበረ ቀጥ ብሎ አገኘው። ከዚያ በኋላ ቦታ አስይዞ አባ እንጦንስ በጣም አለቀሰ። እዛ ታሪኩ ላይ ልቅሶውን ብታነቡት እናንተ ራሱ ታለቅሳላችሁ።
ንጽህናውን፣ ቅድስናውን፣ ተጋድሎውን፣ ብርታቱን ስለሚያውቅ አሁን አንተን ማን ብዬ ላልቅስልህ? ኤልያስ ልበልህ፣ አብርሃም ልበልህ፣ ይስሐቅ ልበልህ፣ ሰው ልበልህ፣ መልአክ ማን ልበልህ እያለ አለቀሰ አለቀሰና ያችን ቆቡን ደፍቶለት እንዴት አድርጌ፣ አረጋዊ ሽማግሌ ነው አባ እንጦንስ፣ እንዴት አድርጌ እዚህ አለት ላይ ሲል አናብስት መጡና ና ና መቃብር አሳየን አሉት። በእጃቸው ጠቀሱት። ከዚያ በኋላ ለክቶ ሰጣቸው። ቆፈሩለትና አባ ጳውሊን በዚያ ቦታ አሳረፈው እና አሳርፎ ቦታዋን ስለወደዳት ወደ እግዚአብሔር ጸለየ። ጌታዬ ሆይ ትፈቅድልኛለህ በዚህ በአባ ጳውሊ በዓት ዛሬ ልደር አለው እግዚአብሔርን። አይሆንም አለ እግዚአብሔር። ጳውሊን ባየሁበት ቦታ ዛሬ ሌላ ሰው ማየት አልፈልግም። እንጦንስ እኮ ቀጥታ እግዚአብሔር ጋር እየተነጋገረ ነው በቀጥታ። ግን ለአባ ጳውሊ እግዚአብሔር ያለውን ፍቅር ለመግለጽ አባ ጳውሊን ባየሁበት ቦታ ዛሬ ሌላ ሰው ማየት አልፈልግም፣ ተው ሂድ ወደ ሌላ ቦታ፣ ይሄ ያንተ በዓት አይደለም አለው። አሁን እኮ ችግሩ እና አባ ጳውሊን ባየንበት ቦታ እና አባ እንጦንስን ባየንበት ቦታ ሰዎች እየሸወዱን ተቸገርን ተቸገርን። ምን እናድርግ? ከዚህ ነው የመጣው ምናኔ። ከዛ በኋላሳ እነ መቃርስ መጡ፣ እነ ጳኩሚስ መጡ። ስርዓተ ገዳም ተሰራ፣ ሕግ ተሰራለት፣ መጽሐፍ ተጻፈለት። ሕጉ ምንድነው ነው? ቅድስና ይመጣበት ሕግ። እነዚህ ሰዎች መጀመሪያ ከምን ይለያሉ? ከዘመድ ከአዝማድ ከስልጣን ከሀብት ተለይተው ነው የሚሄዱት። ምናኔ የሚባለው እዛ ትናንትም ተነጋግረነዋል። ትተው ይወጣሉ። ትቶ መውጣት፣ ሀብት፣ ንብረት፣ ስልጣን፣ ጉልበት የሚባል ነገር ትተው ይወጣሉ። ከዚያ እስከሄዱ በኋላ ምግብ ይቀንሳሉ። ደረቅ ነገር ይመገባሉ። ጊዜ አይለዋውጡም። ጥቂት ነው የሚመገቡት። ለሰውነታቸው የማይመች ነገር ነው የሚመገቡት፣ ያውም በጥቂቱ። የሚለብሱት ነገር ሌላ ሰው ቢያገኘው ወድቆ ቢያገኘው የማይለብሰው። ዮሐንስ ወንጌላዊ አሁን እንግዲህ የጌታችን ወዳጅ ሲባል ዝም ብሎ ንጹህ ንጹህ ለብሶ እንዳይመስላችሁ፣ እንደኛ አይደሉም እነሱ። ዮሐንስ ወንጌላዊ የሚለብሰው ልብሱን ድሪቶውን ደጅ ጥለውና 3 ቀን 4 ቀን ሰው ካልነካው እዚያ በላይ ለብሰዋል። ድሃ እንኳ ካልፈለገው፣ ድሆች ከፈለጉት ይሄማ የእነሱ ነው የለበሱት ብሎ እነሱ ይሆናል። እንደዚያ ሆነው ነው። ከዛ በኋላ እንቅልፍ ትተው፣ ትግሃ ሌሊት ይባላል። እንቅልፍ ትተው ሌት ተቀን እየወደቁ እየተነሱ ጸሎት አብዝተው ስግደት አበርትተው ነው የሚኖሩት። ከዚያስ በኋላ ወደ ቅድስና ሲደርሱ ቅድስናቸውን ሸሽገውና ደብቀው ይኖራሉ። ይህንን አስምሩበት። ወደ ቅድስና ሲደርሱ ምን ያደርጋሉ? ቅድስናቸውን ይገልጻሉ ወይስ ይደብቃሉ? የብዙ ቅዱሳንን ታሪክ አንብቡ። በፍጹም በኦርቶዶክስ ቤተክርስቲያን ውስጥ እኔ ቅዱስ ነኝ የሚል ከእግዚአብሔር በቀር ቅዱስ የለም። ካለም ስህተት ነው። እኔ በቅቻለሁ። ኧረ ራሱ ቅዱሳን እኮ እንደ በቁ ራሱ እኮ አያውቁም። የሚገርመው ነገር እና አባ እንጦንስ እና አባ ጳውሊ እኮ እንደዛ ተጋድለው እንደ በቁ እኮ አያውቁም። የአሁኖች እኮ ስላልበቁ ነው። እኔ እኮ በቃ እግዚአብሔር ሰጥቶኝ እኔ ጸጋ ነው ምን ይደረግ ሰዎች ቀኑብኝ የሚሉት እኮ ስላልበቁ እኮ ነው። የበቃ ሰው እንደ በቃ አያውቅም። ከእኔ በላይ ኃጢአተኛ የለም እያለ ነው የሚያለቅሱ። ጭራሽ እኔና እንዴ በቁሙ ጭራሽ እኔ ድውይ ፈዋሽ ነኝ እኔ ሙታን ነኝ ብሎ ማውራት ይሄ በጣም በቅዱስ በቃ የአንድ ቅዱስ መሆንና ያለመሆን መለያው በቤተ ክርስቲያን በኦርቶዶክስ አስተምሮ ይሄ ነው። አንድ ሰው በቁሙ ቅዱስ ነኝ ካለ አበቃ። ቅዱስ ላለመሆኑ ሌላ ምስክር ጥቅስ አያስፈልግም። ራሱ በአንደበቱ አረጋገጠ። መደበቅ ነው። ቅዱሳን ራሳቸውን መደበቅ ነው። እንኳንስ አይደለም ቅዱስ ነኝ ብሎ መናገር በጣም ይገርማል። አንድ መናኝ የዋህ ነው፣ አልተማረም እና ገዳም ገብቶ ሰይጣን ሊያስወጣው ፈልጎ ሂዶ አንተ እዚህ በረሃ ምን ታደርጋለህ አለው። እኔማ እግዚአብሔርን ባገኝ ብዬ ነው የመጣሁት አለ። መልሱ መልካም ነው ወይስ ክፉ ነው? እግዚአብሔርን ባገኝ ብዬ ነው ያለው። መልካም ነው ክፉ ነው? መልካም። ድጋሚ መጣ። ሰይጣን አያርፍም በአንድ ጊዜ። አንተ እዚህ በረሃ ብቻህን የምታደርገው ለምንድን ነው እኮ ነው የምልህ፣ ምን ታገኛለህ አለው። እጸድቅ ብዬ ነው አለው። አሁን ይሄ መልስ ክፉ ነው መልካም ነው? ሶስተኛ ሳይመጣበት መቃርስ መጣ፣ ተገልጾለት፣ አንተ ሰው መጥቶ ነበር እንዴ አሁን አንተ ጋር አለው። አዎ አንድ ሰው መጥቶ ነበር። ምን አለህ? እዚህ በረሃ ምን ታደርጋለህ አለኝ። ምን መለስክለት? እግዚአብሔርን አገኝ ብዬ። ከዛስ ድጋሚ ስጠይቅህ እጸድቅ ብዬ። አንተ ወራዳ አለው።
ያልመነን አይጸድቅም አሉ አለው። አያችሁ፣ በዓለም ያሉት እግዚአብሔርን አያገኙ። አንተ ብቻህን ገዳም ገብተህ እግዚአብሔርን ልታገኝ ልትጸድቅ፣ እነዛ ሊኮነኑ ነው። መናኝ እግዚአብሔርን ላገኝ ልጸድቅ ነው የመነንኩት አይልም አለው። እና ደግሞ ከመጣ እንዲህ አይደለም የምትለው፣ የኔ ጠባዬ አመሌ እጅግ ክፉ እንደ ውሻ ስለሆንኩ እንደ ውሻ ብቻዬን ታስሬ ነው በለው ለሰይጣን። ሰምታችሁኛል? ቅዱሳን እንዲህ ነው የሚመልሱት። ከዛ በኋላ ሰይጣን እንደለመደ ሶስተኛ ደግሞ መጣና አንተ ሰው እንደው ብጠይቅ ብጠይቅ ትክክለኛ መልስ አትመልስም፣ አረ እንደው እዚህ ምን ታደርጋለህ አለው። አይ ወንድሜ፣ እኔማ ግብሬ ቢከፋ ከሰው ጋር የሚያኖር አመል ስለሌለኝ አመሌ ቢከፋ ይኸው እንደ ውሻ ብቻዬን ታስሬ ነው አለው። ይህች ቃል ያንተ አይደለችም የመቃርስ ናት አለው። እንኳን ቅዱስ ነኝ እንኳን ደግ ነኝ ማለት ቀርቶ አይደለም ልጸድቅ ገዳም ገባ ማለት ራሱ ክልክል ነው። ክርስቲያኖች ገድል አንብቡ። አሁን ችግሩ ሰው ገድል አያነብ፣ ስንክሳር አያነብ፣ ዝም ብሎ አህጉራ በወሰድ እንደ መሌ ውሃ ማንም ይነዳዋል። ዝም ብሎ አንዳንዱን ብር እያሳዩ እንደ በሬ ይነዱታል፣ ሳር እያሳየ እንደምንወስዳቸው፣ አንዳንዱ ደግሞ የሐሰት ምልክት እያሳዩ። ስለዚህ ቅዱሳንን እወቋቸው። የተቀደሱት እንዲህ ናቸው። ራሳቸውን የቀደሱት ቅዱስ ነኝ ብለው አይናገሩም፣ በሕሊናቸውም አያምኑም። አንድ ድውይ ከፈወሱ በማግስቱ ይጠፋሉ። ሌላ ታሪክ፣ አጭር ታሪክ እንገራችሁ። ገብረ ክርስቶስ ከሙሽራ ቤቱ ነው የመነነው። ሚስቱን ትቶ ቃል ተጋብቶ ለማንም እንዳትነግሪብኝ ብሎ ነው ወጥቶ የሄደው። ሚስቱን ጫጉላ ውስጥ ትቷት ሄዶ ከዛ በኋላ አንድ ቤት ረጅም ዓመት አንድ ቤተክርስቲያን በር ላይ የኔ ቢጤ መስሎ ሰውነቱ ጎስቁሎ እየለመነ ተቀመጠ ረጅም ዓመት። ከዛ በኋላ ወደ 12 ዓመት ሲሆን እመቤታችን በጣም ስለምትወደው የዛን ቤተክርስቲያን ካህን ሌሊት ለሰዓታት ሲሄድ አንተ ሰው እዚያ ቤተክርስቲያን በር የተቀመጠ ድሪቶ የለበሰ አንድ የኔ ወዳጅ አለ፣ እባክህ እንደው ውስጥ አስገባው። ሌሊት ብርዱ፣ ቀን ፀሐዩ ጸናበት፣ ወዳጄ ነው አስገባልኝ አለች እመቤታችን ተገልጻ ለካህኑ። ከዛ በኋላ ያ ካህን ሌሊት ሄዶ ወዳጄ ና ውስጥ ግባ የእግዚአብሔር ወዳጅ አለው። ኧረ እኔ የእግዚአብሔር ወዳጅ አይደለሁም የምታይ ድሃ ለማኝ ነኝ አለ። ምን አለ? ቅዱስ ነኝ አለ። አዎ እንደምትለው አለ። ይችን ያልካትን በካሴት ቅረጽና በፌስቡክ ላክልኝ አለ። አላለም። ሰዎቹ ከሰው አይደለም ከሰይጣን እያስቀረጹ ቅድስናቸውን ነው የሚያሰብኩት። እየገዛ የሰይጣን ስብከት ምሰማ ሁሉ የት እንደምገባ አስበው። ሰው የሰይጣን ስብከት ይሰማል እንዴ? ምን አለ አሁን በተለይ እንዲህ እንዲህ አይነት ትልልቅ ቦታ ደግሞ ያሳፍራል። ትልልቅ አባቶች የነበሩበት አሁንም ያሉበት ቦታ ሲሆን ደግሞ ያሳፍራል። የሰይጣን ስብከት እንዳሰሙ አሁን በየጸበል ቦታው ሰው ሰይጣን እውነት ተናግሮ ያውቃል እንዴ? ስለዚህ ገብረ ኧረ ወግ እኔ ቅዱስ አይደለሁም፣ እኔ እኮ ድሃ የምታየኝ ለማኝ ነኝ፣ ግድ የለህም እመቤታችን ነግራኛለች፣ ስምህም ገብረ ክርስቶስ ነው ምናምን ብሎ ዝርዝር ነገረው። ከዚያ በኋላ ቤተክርስቲያኑ ገብቶ ከእመቤታችን ስር ተንበርክኮ ምን ቢል ጥሩ ነው? እመቤቴ ሆይ ክብሬን ስለገለጽሽልኝ አመሰግናለሁ አለ እንዴ? ህቡአቴ ለምንት ለሰብእ ዘከሰትኪ፣ እመቤቴ ምን አለ ምስጢር ለምን ገለጽሽብኝ? ምን አረኩሽ አላት። ቅድስና ይሄ ነው ወዳጄ። ምን አደረግኩሽ? ለምን ገለጽሽብኝ ለሰው ምስጢሬን ብሎ ጸልዮ ከዚያ ቦታ ወጥቶ ሂዶ ከአባቱ በር እስኪሞት ድረስ ወድቆ ኖረ። የተቀደሱ ሰዎች እንዲህ ናቸው እንጂ በሕይወት እያለ አንድ ሰው በፍጹም ቅድስናውን ሰው እንዲናገር እንኳን ሰይጣን ሰው ከተናገረበት ቅዱስ ሰው አይወድም። እንዲያውም የፍጻሜ ዘመን ቅዱሳን መገለጫቸው ይላሉ አባቶች ቅድስናቸውን መሰወር ነው። ሰው ውዳሴ ከንቱ አጃቢ ስለሚበዛ በዚህ ዘመን የፍጻሜ ዘመን ቅዱሳን ዋና መታወቂያቸው ቅድስናቸውን መሰወር። ስለዚህ እኛም ቢሆን ምንም ትሁን የሰራናትን ለሰው አይወራም። አውርቶ ቅድስና የለም። ጾመን እንዳልጾም፣ ጸለየን እንዳልጸለይን፣ ሰጥተን እንዳልሰጠን፣ ቁመን እንዳልቆምን፣ አስቀድሰን እንዳልቀን ማሰብ ለሰውም አለመግለጽ እኛም መሰወር ነው እንጂ አይነገርም። ምግባር ሪፖርት አይደረግም። እግዚአብሔር እኮ አይረሳም። ለማን ይነገራል? ለማን ይነግሩታል? አሁን የቅዱሳን መንገድ ገብቷችኋል? አረግ ገብቷችኋል? የተናገርኩት ግልጽ አይደለም? ደግሞ ለመጨመር ከፈለጋችሁ የቅዱሳንን ገድል እየገዛችሁ አንብቡት፣ አንብቡት። ቅዱሳን እንዲህ ናቸው። ዝም ነው፣ ራሳቸውን ዝቅ ነው። እንደውም አንድ ገዳማዊ በጣም ነው የሚገርመው። መልአክ ተላከለት ከእግዚአብሔር፣ የሚያጽናናው መልአክ ተልኮለት ያ መልአክ መጥቶ አንተ የእግዚአብሔር ወዳጅ፣ እኔ የእግዚአብሔር መልአክ ነኝ፣ እግዚአብሔር ወደ አንተ ልኮኝ ነው አለው። ሰምታችሁኛል አይደል? ይችን አሁን የዛሬ ሰዎች ቢያገኟት ቆይ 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 አንዴ ካሜራ ይዘጋጅ፣ ካሜራ ይዘጋጅ፣ ቆይ ቆይ እንደገና መልስ ይባላል። ከዛ በኋላ በቴሌግራም እና በዩቲዩብ ፌስቡክ ላይ live። አሁን መናኝ ጸሎቱን በፌስቡክ ቀጥታ direct ያስተላልፋል ያስተላልፋል። መናኝ እንኳን መናኝ እኛ ዓለማውያኑ የተሰራልን ሕግ ወአንተሰ ሶበ ትጼሊ ባእ ቤተከ ወዕጹ ኆኅተከ ወጸሊ ለአቡከ በኅቡእ ነው። አቡከ ዘይሬእየከ በኅቡእ የዐስየከ ክሡተ። እቤትህ ገብተህ ደጅህን ዘግተህ ተሰውረህ በስውር ጸልይ። በስውር ስትጸልይ የሚያይህ አባትህ እግዚአብሔር ዋጋህን በግልጽ ይከፍልሃል ነው እንጂ ካሜራ አስቀምጠህ እንዴት አይነት ነገር እንዳገባን እባካችሁ። ማን ሲነግራችሁ ነው የሚገባችሁ? ስለዚህ ይሄ ሰውዬ መልአክ ተላከለትና መጥቶ አንተ የእግዚአብሔር ወዳጅ፣ በትክክል የእግዚአብሔር ወዳጅ እኮ ነው፣ የበቃ ነው፣ ብቻውን ነው የሚኖረው ቅጠል ሸምጦ፣ ከእግዚአብሔር ተልኬ ነው። ማነህ አንተ? መልአክ። አረግ ተሳስተሃል። እኔ እንደ ኃጢአተኛ መልአክ የሚላክልኝ ሰው አይደለሁም። ሌላ ሌላ ይሆንብሃል ወይ ስም ተሳስቶብህ ነው እንጂ የሚሆነው እኔ መልአክ አይላክልኝም። ግልጽ ነው። ቅዱሳን እንደዚህ ናቸው። ሰው ራሱን ሲቀድስ እንዲህ ይሆናል። ስለዚህ በሐሰተኞች ቅዱሳን እንዳትደናገሩ ነው እዚህ ላይ የማሰምርበት። ቅዱሳን ቅዱሳን ነን አይሉም። ቅድስናቸው እንዲነገር አይፈልጉም። ካናገሩም ቅዱሳን አይደሉም። አራት ነጥብ። እኛም ራሳችን መቀደስ አለብን። የምንማረው ለመቀደስ ነው። ቂም አውጥተን ለመጣል፣ ተንኮልን አውጥተን ለመጣል፣ ስልጣናችን ለመቀደስ። አሁን ስለ ስልጣን ምናምን ሲነሳ ነበር። ባለስልጣን ምን ያደናግጥሃል? የእግዚአብሔር ወኪል ነህ። ፍትህ ርትዕ ያዝ፣ አለቀ በቃ። ላወቀበት የሚያስኮንን ነገር የለም። ስልጣን ያጸድቃል። መቀደስ ነዋ ስልጣኑን። ፍርድ ጎደለ፣ ድሃ ተበደለ ብሎ አስቦ በአእምሮ ሚዛን ማንም ስላለ ከላይም ከታይም ከታይ ሕዝብ ስለጮኸ ከላይ ባለስልጣን ስላዘዘ ሳይሆን እንደ ሰው አስቦ ትክክለኛውን መስራት ነው። ያን ጊዜ ምን ሆነ? ስልጣን ተቀደሰ ይባላል። ስልጣን ይቀደሳል። ሀብት ይቀደሳል። ሀብት ይቀደሳል። ለቤተ እግዚአብሔር ማሳነጫ፣ ለገዳማት መርጃ፣ ለነዳያን መመጽወቻ ሲሆን ሀብት ይቀደሳል፣ ይከብራል። ሀብታችሁን ቀድሱት፣ ስልጣናችሁንም ቀድሱት። እዚህ አንድ የቅርብ ዘመን ታሪክ በጣም የሚገርም ታሪክ አይቻለሁ። አንድ እዚህ ሀረር አካባቢ የነበሩ ሰው ናቸው። ሰውየው አሁንም በሕይወት አሉ። ደጃዝማች ወልደ ሰማዕት የሚባሉ ሰው አንድ የሕይወት ታሪካቸውን ጽፈዋል፣ ሕይወት የሚል መጽሐፍ ላይ። እና አባቴ ሲያደርጉ ያየሁት ብለው በጣም ሁለት አስገራሚ ነገር አስቀምጠዋል። ባለስልጣናት በደንብ አዳምጡ። አባቴ ዳኛ ናቸው አሉ። የቤተክርስቲያን ትምህርት ተምረዋል፣ ዳኛ ናቸው። እና ፍርድ የሚፈርዱት ሰው እየጠሩ አይደለም፣ እሳቸው እየሄዱ ነው። ችግር ባለበት አካባቢ አንድ ሰሞን በዚህኛው ሰፈር ሄደው ድንኳን ተክለው ሲፈርዱ ይሰነብታሉ። በሚቀጥለው በዛኛው ሰፈር ይሄዳሉ፣ በየቀጠናው። እና አንድ ጊዜ አሉ አባቴ በሌሉበት አንድ ሰው እዛ ድንኳን ውስጥ እኔና አንድ የአባቴ አሽከር ቁጭ ብለን ሳለ አንድ ቅል ማር ይዞ መጣ። ምን ይዞ መጣ? አንድ ቅል ማር ይዞ መጣ አሉ። እና እኔ ሕፃን ነኝ አሉ። እና ለዛ አሽከር እንካ ወልደ ሰማዕት፣ የኔታ ሲመጡ ማታ ማታ በውሃ እየበጠበጥክ ስጣቸው አሉት። አይ አልፈልግም፣ ይቆጡኛል አለ ያ አሽከር። ያውቃቸዋል ጌታውን። ከመጣሽ ማርያም ታምጣሽ የሚሉ ሰው አይደሉም። ወንጌላዊ ዳኛ ናቸው። አረ ይቆጡኛል ጌታ አልፈልግም፣ ወዲያ በል አለው። አይ እኔ እኮ ጉዳይ የለኝም፣ የማስፈርደውም ነገር የለኝም። ዝም ብዬ እንዲያው ባዶ ውሃ ከሚጠጡ ማታ ማታ ብዬ ነው። አይ እኔ አልፈልግም በፍጹም አለ። ከዛ በኋላ ግድ የለም እሺ የእሳቸውን ተው፣ ለዚህ ሕፃን እየበጠበጥክ ትሰጠዋለህ መልሼ ከምወስደው ሲል አሉ። እኔ ሕፃን ስለሆንኩ ተቀበል ተቀበል ብዬ ጎተጎትኩት ያን አሽከር አሉ። ከዛ በኋላ ያ አሽከር ተቀብሎ አስቀመጠውና ማታ አባቴ ሲመጡ አንተ ይሄ ምንድን ነው አሉት አሉ። አንድ የሆነ ሰው ነው እኔ ጉዳይ የለኝም ብሎ ማር ይዞ መጣ። አይሆንም ብለው ለወልደ ሰማዕት እየበጠበጥክ ስጠው ብሎ ሰጠኝ። ተቆጥተው ያንን አሽከር አንድ ጊዜ በጥፊ መቱት እና ማምሻውን ምንም ሳያናግሩን አደሩ። አባቴ ተቆጥተው አሉ። በማግስቱ ፍርድ ሲሄዱ እኔም ትምህርት ካልሄድኩ በስተቀር አባቴ ሲፈርዱ ከኋላ ቁሜ እከታተላለሁ አሉ።
አሁን የኛ ልጆች ከኛ ምን ነው የሚከታተሉት? የሚያዩት ነገር አላቸው። እድለኛ ልጅ ማለት እንዲህ ነው። አባቱ ፍርድን ሲያቃና፣ የተበደለን ሲያስክስ፣ የቀማን ሲያስመልስ እያየ ያደገ ልጅ እኮ እንደ አባቱ ነው የሚሆነው። ደጃዝማች ወልደ ሰማዕት ልክ እንደ አባታቸው ናቸው። ታሪካቸውን አንብቡት እዛው ሕይወቴ የሚለው መጽሐፍ። እና ጠዋት ላይ ያንን አሽከር በል እሱን ማር ያዝ፣ ሌላ አንድ ቅል ውሃ መያዝ አሉት አሉ። እንግዲህ የበጠበጡ ሰው ሁሉ ሊዘክሩት ነው ማለት ነው። እኒህ ሰው አይደል? ወዲህ ነው ነገሩ። እዚያ ሲኬድ የሚያስፈርደው ሰው በሙሉ መጥቷል። እሳቸው ተቀመጡ። ያ ባለማሩም መጣ። ለካ ጉዳይ አለው። ትናንት ግን ምንድን ነበር ያለው? ጉዳይ የለኝም ነበር ያለው። ከዛ በኋላ አንተ አሽከርና አቶ ገሌ ተባለ ከመካከል ተነሳ፣ ባለማሩ ተነስ፣ ተነሳ። ከዚህ አሽከር ጋር ሁነህ ይሄንን አንድ ቅል ማር ላስና ጨርስ፣ ሲያቃጥላችሁ ይሄን ውሃ ጠጡ። ይሄ እኮ ትናንት ነው። ትናንት የተደረገ እኮ ነው። ይሄን ታሪክ የጻፉት ሰው አሁን የ90 ምናምን ዓመት ሰው ናቸው። በህይወት አሉ። ሌላ ሁለተኛ መጽሐፍ እየጻፉ ናቸው አሁን in this time። ከዛ በኋላ ኧረ ጌታዬ፣ አይ ጉዳይህ እንደ ማር እንዲጣፍጥልህ አይደለም ማር ይዘህ የመጣኸው፣ ላሰውና ኋላ ይፈረድልሃል አሉት። አንድ ቅል ማር ልሶ መጨረስ ይቻላል? ከዛ በኋላ ሌላው እየተፈረደለት እነሱ ከዚያ ተቀምጠው እየላሱ እያስታወካቸው ውሃ እየጠጡ ሙሉ ቀን። ከዛ በኋላ አሉ በሐረርና በዛ አካባቢ ጉቦ ያ ሰው የገሌን ያየ ይቀጣ እየተባለ ሲነገር እሰማ ነበር። በቃ ስልጣንን መቀደስ ማለት ይሄ ነው። እኒህ ሰው እንዲህ ብቻ አይደለም የሚያደርጉት። በነገራችን ላይ ቆራጥ ሰው ናቸው እና ጸሐፊያቸው በጣም ያዳላል። ሰዎቹ የሚናገሩትን ባለጉዳዮቹ መጀመሪያ ብር ይቀበልና ብር ለተቀበለው ሰው እያቃና እያቃና ይጽፋል። ብር ላልተቀበለው ሰው እያጣመመ ይጽፋል። ሲያነብ ያበላሻል። እስኪ ተው ይሉታል፣ ያበላሻል። አምጣና እስኪ አንብብ ሲሉት የጻፈውና የሚያነበው ይለያያል። አሃ፣ አንተ ሰው አስተካክል፣ ነግሬሃለሁ፣ አይቀጡ ቅጣት እቀጣሃለሁ አሉት በህዝብ ፊት አሉ። ይሄንን በዓይኔ ነው አሉ ያየሁት። አሁንም በቃ ድሃ እየበደለ ብር እየተቀበለ ከባለ ሀብት ድሃ ይበድላል፣ ብዙ ድሃ ያለቅሳል አሉ። በሱ ምክንያት ፍርድ እየተጣመመ ሰውየው ግራ ገባቸው እና አንድ ቀን እስኪ ና የጻፍከውን እያየው ጠረጴዛ ላይ አንብብ ሲሉት የጻፈውና የሚያነበው የተለያየ ነው። አውራ ጣቱን ሳብ አድርገው አሉ እኔ እያየሁት ቆርጠው ጣሉት አሉ። እኔ አባቴ እንዲህ ሲያደርጉ አይቻለሁ ብለው ጽፈዋል። ስልጣን እንዲህ ይቀደሳል እንጂ አገሬ ስላለ አገሬ ስላለ አይደለም። ስልጣንህን ቀድስና ጽደቅበት። ያጸድቃል እኮ ስልጣን። ስልጣን እኮ ትልቅ መክሊት ነው ላወቀበት ሰው እንጂ አሁን እኛ ኦርቶዶክሳውያን ወንድሞቻችን ባለስልጣን ለማሸማቀቅ አይደለም እኮ የምንናገረው፣ ግን ችግሩ እነሱ እያሸማቀቁን ተቸግረን ነው። እነሱ ለምን ትላላችሁ እንዲህ አትበሉ እንዲህ አትበሉ ምናምን እንዴ ምን አልን እኛ? የማንንም መብት አንነካም፣ ማንም እንዲነካ አንፈልግም። ኦርቶዶክስ በነገራችን ላይ እንኳን አይደለም የሌላ እምነት ተከታይ ጫና ካደረበት ፍትህ ይቃና ትላለች፣ ትጮኻለች። በብዙ ቦታ ብዙ አባቶች መስጊድ ሰርተዋል። ተጋግዞ የመኖርን ባህል ያመጣች ኦርቶዶክስ ናት። እንደዛ ሁኑ፣ የባለ ጊዜዎች መጠቀሚያ አትሁኑ ነው የኛ እንጂ ሌላ አይደለም። ስለዚህ ስልጣናችሁን ቀድሱት። ባለስልጣናት ከቀደሳችሁት ሕዝብ ይወዳችኋል፣ እግዚአብሔር ይወዳችኋል። የሚጠሏችሁ ሐሳውያን ብቻ ናቸው፣ ሌቦች ብቻ ናቸው የሚጠሏችሁ። እንደ እነዚህ የደጃዝማች ወልደ ሰማዕት አባት ገብረ ዋህድ ይባላሉ። እንደነዚያ አባት የሚጠላችሁ ሌባና አጭበርባሪ ብቻ ነው። ባለሀብቶችም ሀብታችሁን ቀድሱት። ነጋዴው ንግድህን ቀድሰው፣ ያጸድቃል። ንግድ በአግባቡ ሳያጭበረብሩ ምናምንቴ ሳይጨምሩ አላግባብ ሳያተርፉ ከሰሩበት ንግድ ያጸድቃል። ተቀደሱ ስንባል አካላችን ብቻ አይደለም፣ ስራችን ሁሉ መቀደስ አለበት። እውቀት ይቀደሳል። እውቀት ይቀደሳል። ለሕዝብ መጥቀሚያ ካዋልነው እውቀት ይቀደሳል። በተለይ የዛሬ ዘመኑ እውቀት፣ ይሄ የረከሰው እውቀት በደንብ መቀደስ አለበት። ምሁራን ነን የምትሉ ዲፕሎማው፣ ዲግሪው፣ ማስተርሱ ያላችሁ ካልቀደሳችሁ እርኩስ ነው። አሁን የገጠመን በቃ ሰው ዲግሪ አለ ከተባለ በቃ አለቀ። ማስተርስ አለበት PhD ከተባለም አበቃ፣ የመጨረሻ ማንንም አይሰማም ከመናገር ውጭ ጆሮውን ደፍኖ አፉን ብቻ ይከፍታል። ቀድሱት። እውቀታችንን መቀደስ አለብን። ምን ማለት ነው? እግዚአብሔር ለሚወደው ነገር ማዋል፣ ሀብታችን እግዚአብሔር ለሚወደው ነገር ማዋል፣ ስልጣናችን እግዚአብሔር ለሚወደው ነገር ማዋል፣ ጉልበታችን እግዚአብሔር ለሚወደው ነገር ማዋል፣ ውበታችንን እግዚአብሔር ለሚወደው ነገር ማዋል እንጂ የሰይጣን መጠቀሚያ አለማድረግ። ውበት እኮ እግዚአብሔር ማስመስገኛ ነው። ውይ እንደዚህ ውብ አድርጎ የፈጠረ፣ ራሷን የፈጠረች ይመስል መስታወት 30 ደቂቃ እየቆመች አቤት እንደኔ ያለው ውበት ከየት ይገኛል? ማንም አይመስለኝም። እግዚአብሔር እኮ ነው የሰራው። እግዚአብሔር የገነባውን ጭቃ እያየሽ እግዚአብሔር ማመስገን ነው እንጂ አለሙያው መመስገን ምንድን ነው? መልክ እኮ ምንም ቁም ነገር የለውም። አንድ መልከኛ ሕፃን ገዳም ገባ። በጣም ይገርማል። ዜና አበው ላይ የተጻፈው እጅግ በጣም መልከ መልካም ነውና መነኮሳቱ ይሄ ልጅ መልከ መልካም ነው፣ ፊቱ የሴቶችን መልክ ይመስላልና ተፈተን፣ በቃ ሴቶችን እየመሰለን አስታወሰን ብለው ተቸገሩ። አሃ ይቺ ምድራዊ ውበቴ ከዚህ ከገዳሙ ማህበር ከለየችኝማ በዚህ አይነት ከዚያኛው ከሰማያዊ ማህበር ትለየኛለች አለና ሄዶ ፊቱን በሙሉ አቁስሎት መጣ። ከፈላ ነገር ፊቱን አስገብቶ ቆስሎ መጣ። አባቶች ምን አሉት? ቀዳሚ መጻእከ ከመ ሰብእ፣ መጀመሪያ እንደ ሰው መጣ፣ አሁን ግን እንደ እግዚአብሔር መልአክ ሆነህ መጣህ አሉት። እንደ እግዚአብሔር መልአክ ለመሆን ውበትን መቀደስ ያስፈልጋል። ማሰናከያ አይደረግም። ስለዚህ ክርስቲያኖች ሰው ባለው ነውና የሚሰናከለው። ስልጣን ያላችሁ ስልጣናችሁ እንዳያሰናክላችሁ ስልጣናችሁን ቀድሱ። ሀብት ያላችሁ ሀብታችሁን ቀድሱ። ውበት ያላችሁ ውበታችሁን ቀድሱ። እውቀት ያላችሁም በቃ ሰው ያለውን ነገር ቀድሶ መጽደቂያ፣ አገር መጠበቂያ፣ ቤተክርስቲያን መጠበቂያ ማድረግ አለቀ። ያን ጊዜ የተቀደሰ ሰው የሚገባው ከቅድስት ዓለም ስለሆነ ቅድስት ዓለም መንግሥተ ሰማያት እንወርሳለን። እግዚአብሔር አምላካችን ለዚህ ያብቃን። አሁን ቅድስና ገብቷችኋል አይደለም? ቅዱሳን ገብተዋችኋል። ከዚህ በኋላ የሚደናገር ሰው የሚጠፋ ከተማ ነጋሪት ይመቱበት አይሰማ እንደተባለው እምቢ ብሎ ስማ ልማ ዲያብሎስ አባቴ ገሃነመ እሳት ርስቴ ብሎ የሚሄድ ስለሆነ ምንም ማድረግ አይቻልም። እግዚአብሔር አምላካችን እግዚአብሔር አባታችን በባህሪው የባህሪ ገንዘብ ቅድስናውን ከእኔ ውሰዱ፣ ተሳተፉ፣ ቅዱሳን ሁኑ ብሎናልና ሃይማኖት ይዘን ንስሐ ገብተን ምግባር ሰርተን ስጋውን ደሙን ተቀብለን ተቀድሰን ቅድስት ዓለም ነጽተን ንጽሕት ዓለም መንግሥተ ሰማያት እንድንወርስ አምላካችን ይፍቀድልን። ይቆየን።